Babe, you can't come with us in the car, okay?
Yeah. What?
You can't come with us in the car.
It's okay. Just everybody's doing just like
I know, but I don't want the baby without a car seat.
Ariella and Biniam's cultures clashed so much.
Oh my God, he's so afraid. This is not what I want to see right now. Oh God. This is just like awful.
It's not about for partying.
I know, I know. I know you don't think it is a bad thing, but I don't want to see it die.
It's not about for like, But everything is for you and for.
ሰይፉ በኢቢኤስ ነው የምትመለከቱት። ቢኒያምን ጋበዝ አድርጌዋለሁ። TLC በተሰኘ ትልቅ የአሜሪካን ሚዲያ ቴሌቪዥን ላይ 90 Days Fiancé የተሰኘ የ reality show ላይ በመቅረብ ዓለም አቀፍ ስም አለ። የሰይፉ በኢቢኤስ እንግዳ ሆኗል። ለቢኒ አቀባበል እንዴት ነው ቢኒ? ቢኒ እንዴት ነው?
ሰላም ነው ሰይፍዬ፣ እንዴት ነው?
እያየው ነበር እኮ።
አዎ በጣም።
አዎ፣ በጣም ሁለገብን። አሁን በመላው ዓለም ትታወቃለህ።
አዎ፣ almost በ156 ሀገር ላይ እታወቃለሁ ከኢትዮጵያ በስተቀር ማለት ነው።
እዚያ አትታወቅም።
እዚህ ያው ከካሜራ በስተጀርባ።
ምናልባት ከአሁን በኋላ ነው የምትታወቀው።
ምናልባት ከአሁን በኋላ።
እውነት ውሸት እጠይቀዋለሁ። ያንተና የባለቤትህ ኢንስታግራምን ከሚከተሉት መካከል ዶናልድ ትራምፕ አሉበት?
አዎ፣ ማለት በሌላ እንትን ይከተሉታል። በጣም ትልልቅ ትልቅ እንትኖች አርቲስቶች ይከተሉታል። የጆን ሌጀንድ እንትን ሚስት ማን?
ክሪስ ብራውን።
ክሪስ ብራውን፣ ብዙ ብዙ አርቲስቶች በጣም ተከታዮች ናቸው።
ሌዲ ጋጋ።
ሌዲ ጋጋ በጣም። እና even አሁን አፍሪካ ውስጥ ራሱ በ South Africa በጣም ነው የሚከተሉ። ግን ያው ኢትዮጵያ ውስጥ 1% አይሞላም እኛን የሚያውቀው በጠቅላላ።
በዓለም አቀፍ ደረጃ ይታወቃል። ትልቅ የዓለማችን celebrity ዎች፣ ዝነኞች ሳይቀሩ ስለ እናንተ ህይወት አንተና ባለቤትህን ለማየት ይጓጓሉ።
በጣም በጣም።
በጣም የሚወደድ DStv ላይ ይታያል አይደል?
አዎ፣ DStv ላይ ይተላለፋል። ቴሌሲ
ስለ ራስህ አሁን እንግዲህ ዛሬ ልትተዋወቅ ነው። ምክንያቱም በዚህ show ላይ ቀርበህ ዘፋኝ ነህ፣ አዲስ ነጠላ ዜማ። እንደውም የጆን ሌጀንድ ባለቤት ያንተን ዘፈን በኢንስታግራሟ ላይ ስታስተዋውቅ ነበር።
አዎ፣ አዲስ አዎ፣ ዘፈኔ ስታስተዋውቅ ነበር። በጣም እሷ ወደ 34 ሚሊዮን ነው follower አላት። እና ያው የኔ ሙዚቃ promote ለማድረግ ማለት ያው እኔን ለመርዳት ነው በቃ። እና እኔን ለመርዳት ብዙ አርቲስቶች፣ ታዋቂ አርቲስቶች support ያደርጉኛል፣ ይጽፉልኛል። እና በቃ ለዛ ነው share አድርጋ ምናምን በቃ surprise አደረገችኝ።
እያየው ነው እንግዲህ ያው የጆን ሌጀንድ ባለቤት ዘፈንን እስኪ እንየው። በጣም ይገርማል። ቢኒያም፣ ምናልባት እንደ አዲስ ስለሆነ የምንተዋወቀው ከአሁን በፊት ነጭ ሴቶች ለምን ይወዱሃል?
ልክ ነው። ይሄ ማለት ያው የብዙ ሰው ጥያቄ ነው። እኔም ፈልጌው አይደለም፣ ያው እጣ ፋንታ ነው ነው የምለው እና እጣ ፋንታ ነው የምለው።
ምክንያቱም ስላንተ ስሰማ መጀመሪያ ነጭ ባለቤት ነበረችህ፣ ልጅ ወልዳችሁ ከዛ በኋላ ልጇን ይዛ አሜሪካን ገባች።
አዎ፣ ልጇን ይዛ አሜሪካ ገባች፣ ግን ከዛ በኋላ አልተመለሰችም።
ልጇን እሺ፣ ልጃችሁን አልተገናኛችሁም?
ልጃችን አልተገናኘንም። አዎ፣ ሳይመን በጣም ካየሁት ወደ 2 ዓመት ከምናምን ሆኖኛል። ያው ትንሽ ስለሱ ሳወራ በጣም ይከብደኛል። ምክንያቱም ያው እኔ እንጃ ማለት የአባትን የመጀመሪያም ልጄ ነው። በጣም ብዙ ነገር አይቼበታለሁ። በጣም እንደ እናትም እንደ አባትም ሆኜ እኔ በይበልጥ አሳድጌዋለሁ ከሰው የበለጠ። እና እሱ ማጣቴ በጣም ትንሽ ከብዶኝ ነበር እና ራሴን እስከ ማጠፋት ድረስ ነበር የደረስኩት። ምክንያቱም
ልጅህን ለምን ይዛብህ ሄደች?
አላቅም፣ እንደሚመስለኝ እሷ ሌላ ጓደኛ ይዛ ነበረ ከኔ በስተጀርባ። እና ልክ relationship ሲጀምሩ በቃ እኔ እንድመጣ አልተፈለገም። በቃ እኔም በቃ ልክ በቃ ከአሜሪካ መጥቼ በቃ ሜዳ ላይ ነው የወደኩት። በቃ ምንም አንድ ኪሴ ውስጥ አንድ ብር ሳይኖረኝ የሰውን ማስተሳሰብ አለ። በቃ ከውጭ እንደመጣው ነው የሚያስቡት። እና በቃ አስበው አሁን በአሁኑ ሰዓት እኔ እንጃ አፈር ልሼ ነው የተነሳሁት ብዬ ነው የማስበው። እና
በደንብ እንዲገባኝ የመጀመሪያ ባለቤት ማነው ስሙ?
ብሪያ ትባላለች። ብሪያ ክሪስቲ መርስ።
የት ነው የተዋወቃችሁት?
ኮንኮርድ ክለብ እየሰራውኝ፣ MC እየሰራውኝ እዛ ነበር የተተዋወቅኳት። እዛ መታየችኝ። ከዛ ያው ወደደችኝ ምናምን፣ በዛ ነው የተተዋወቅነው።
ከዛ በኋላ ልጅ ወለዳችሁ?
ከዛ በኋላ ያው ልጅ ወለድን።
እዚህ ነበር የምትኖሩት?
እዚህ ነበር የምንኖረው። አጋጣሚ ወደ አሜሪካ ሄድን። እዛም ጥሩ ጥሩ ነበረን። ግን ያው ትንሽ ይሄ የዘረኝነት ምናምን ነበረ እዛ ትንሽ። እኔ ደግሞ በቃ አገሬ ካልመጣሁኝ አልኩኝ። በቃ ምንም ጥሩ ስሜት ብቻዬን ሆንኩኝ። እኔ እና የነበረችው ትንሽ ደሴት ስለነበር፣ ከተማ ስለነበረች ብዙም ጥቁር የለም እና ስለዚህ በቃ ኢትዮጵያ መምጣት እፈልጋለሁ አልኩኝ። ምክንያቱም እኔ እዚህ በጣም ብዙ ነገር ስለለመድኩኝ በቃ ደስታዬ እዚህ ይሻላል ብዬ እዚህ መጣን። እሷ ደግሞ እዛ የራሷ እንትን ነበረ፣ ያው relationship ነበራት ከኔ በስተጀርባ። ተመልሳ ወደ እሷ ሄደች፣ ወደ እሱ ሄደች። ከዛ እኔን ደግሞ ያው እዚህ ብቻዬን ትታኝ ሄደች። እንደምትመጣ ነበር የማውቀው። በመሀል ግን አልተመለሰች።
ስለዚህ ልጃችሁን እዛው አስቀምጣ አንተን ወደ ኢትዮጵያ ላከች።
አዎ፣ በቃ ማለት መጣን፣ በቃ ቤተሰቤን ልጠይቅ ብላኝ ነው ሄደችው እና በቃ ሄደች። ግን የሆነ ሰዓት ላይ እንደውም information ሰምቼ ነው አትመጣም፣ ልጅን ይዛብህ ልትሄድ ነው ስባል አጋጣሚ ቶሎ ከመንግስት ጋር እንትን ብዬ ኤርፖርት ላይ እንደውም አስቆምኳት እና ኤርፖርት ላይ አስቆሚያት ከነ ቤተሰቦቿ በጣም ትልቅ ብጥብጥ ተነሳ። እንዴት ሳትነግሪኝ ምናምን፣ አይ በቃ ምናምን ብላ አባብላኝ እንደገና ሄደች። ከዛ እሺ ብዬ እኔም ደግሞ ያው ባልና ሚስቶች ነን፣ እንዴት ብንም ብንኮራረፍ ያው ተመልሰን እንገናኛለን፣ እንደኛ ሀገር ባህል ነው ያሰብኩት። እሷ ግን በቃ ከኔ መለየቱን ብቻ ነበር ያሰበችው። ከዛ ከሄደች በኋላ ግን በቃ ልጄን የማየት ምንም እንትን አላልኩም።
እኔ አሁን ስሰማ ልጅህን፣ ልጅህ ነው አይደለ?
አዎ፣ ሳይመን ይባላል። አሁን 4 አመቱ ነው። Almost 2 አመት ካየሁት 2 አመት ተኩል ሆኖታል ካየሁት። በጣም እኔ እንጃ በጣም ለእኔ
አይዞህ አይዞህ። እንግዲህ በመላው ዓለም ያሉ፣ በተለይ አሜሪካን ሀገር ያላችሁ ጠበቆች ብታግዙት ደስ ይለዋል ቢኒያም። ምክንያቱም ከልጁ ጋር እንዳይገናኝ አድርገዋል አይደለ? የእሷ
አዎ፣ ማለት እንዴት ልበል፣ በቃ አሁን ልጄ በቃ አንዳንዴ ታወራኛለች። Video call ስታወራኝ ራሷ አባት ነኝ እንድለው እንኳን አትፈቅድ። አባቴ ነህ ካልኩት ራሱ ትከለክለኛለች። በቃ እንዳወራ እንኳን አይፈቀድልኝም። ስለዚህ በቃ እሱ አሁን ነጭ አባት እንዳለው ነው የሚያውቀው፣ እሱ ጥቁር ነው ማለት ያ ስሜት ይጎዳኛል። ግን በቃ ምንም ቢያንስ እንኳን አይቼው ስሜቴን ተቆጣጥሬው ምንም እሱ አሁን በቃ በመብት ላይ ስላለች፣ ጥሩ ነገር ላይ ስላለች፣ እንደገና ደግሞ የጠበቃ ምናምን ደግሞ በጣም ውድ ነው። እንኳን ለምበላው እንኳን አሁን በጣም ተቸግሬ ነው፣ እንኳን አይደለም ለጠበቃ እዛ ለመክፈል በጣም ከባድ ነገር ነው። እና ይሄ ደግሞ በጣም ስለዚህ በቃ ሲያድግ ይመጣል ወይ ደግሞ አንድ ቀን አባቱን ይፈልጋል ብዬ በቃ በተስፋ ነው ያለሁት።
የሚገርመው ከእሷ ጋር በእንደዚህ አይነት ስሜት ውስጥ እያለህ፣ ኢትዮጵያ ውስጥ እየኖርክ፣ ስፖርትህን እየሰራህ፣ ቅድም እንዳልከው አፈር ልሰህ በመነሳት ሂደት ላይ እያለህ ደግሞ አንዲት ሴት መታ ተዋወቀች። እሷም ነጭ ነች።
አዎ፣ የሚገርም፣ አዎ፣ እሷ ደግሞ በጣም ይገርማል። የሚገርም ማለት በቃ በህይወቴ ፈረንጅ ጠልቼ ነበር። በቃ ፈረንጅ ሳይሉ እናደድ ነበር እና እሷን ራሱ አይቻት መንገድ ላይ አጋጣሚ ቀነኒሳ በር ላይ ነበር ስትወጣና ምን አባቷ ታፈጣለች እያልኩ ነው እንደውም እያየሁት እና ከዛ አየችኝ እና hi አለችኝ። እኔም እሺ hi አልኳት። ከዛ አሁንም ዞር ደንግጬ ዞር ስል ደግሞ ድጋሚ ና አለችኝ። እንዴ ምናምን ብዬ ደግሞ ድጋሚ ተመለስኩ። አቤት ምናምን አልኳት። ከዛ "Are you doing MMA fighting?" አለችኝ። ቲሸርት የ MMA fighting፣ yes ምናምን አልኳት። ከዛ ታስተምረኛለህ ምናምን ስትለኝ እሺ ምንም ችግር የለውም አልኳት እና በቃ ስልኬን ሰጧ ነው ትቻት ሄድኩኝ። ከዛ ስልክ ሳልሰጣት ምናምን ብዬ ዞር ስል ስልክ ምናምን ስትለኝ እሺ አልኩኝ እንደገና ሰጠኋት። ማለት በቃ ውስጤ በቃ ይሄ ነጭ ጥላቻ ስለነበረ በልጅ የተነሳ
ልጅህን ይዛ ስለሄደች እንደው እንደገና ምናምን አልካ።
አዎ፣ በቃ እንደገና ከዛ ሰጠኋትና እሷ እንድደውልላት ፈልጋ ነበር። በነጋታውም በሁለተኛው ቀን ስትጠብቅ አለ። ከዛ በሶስተኛው ቀን ራሷ በቃ ከንክኗ ደወለች ማለት ነው። ምነው ሳትደውልልኝ ምናምን አለች። አይ ምናምን ብዬ እኔ ደግሞ ለሻይ እንኳን የምጠጣበት እንትን ስላልነበረኝ፣ ትራንስፖርት ምን የለኝ ምንም ስለሌለ ነበረኝ በቃ ያው ዝም ብያለሁ። ከዛ እሺና ምናምን እንገናኝ ምናምን አለችኝ፣ ነገርኳት። ከዛ ስለ ልጄ ምናምን ስነገርኳት እሷም ለማስታረቅም ሞከረች። ጭራሽ block፣ ሁለታችንን block ዳረገች።
ያችኛዋ ነጯ።
ያችኛዋን block ዳረገች።
ስለዚህ አሁን ማጽናናት ጀመረች ማለት ነው።
በቃ እሷ ማጽናናት ጀመረችኝ። ከዛ ስለ እኔ talent ማወቅ አወቀች ማለት ነው። እንዴ እንደዚህ አይነት talent ካለማ manage ላድርግ ምናምን አለችኝና እንደውም ኬንያ ይዛኝ ሄደች box competition። ከዛ እዛ ኬንያ ላይ box competition አሸነፍኩኝ ምናምን፣ በቃ በዛ ነው ወደ ፍቅር ውስጥ የገባ ነው።
ፍቅር ውስጥ ገባችሁ። አሁን ከእሷም ጋር ልጅ ወለዳችሁ።
ከእሷ ጋርም ያው ልጅ
ይህን ታሪክ እንደውም እሷ እርጉዝ ሆና አሜሪካን ሀገር ስትሄድ ለ TLC reality show ቴሌቪዥን ሰዎች አማከረቻቸው እና አሁን የእናንተ ታሪክ በመላው ዓለም ይታያል።
አዎ፣ የሚገርም በመላው ዓለም ይተላለፋል። በጣም የኛ ታሪክ በጣም ተወዷል። እሷም ያው የደህና ቤተሰብ ልጅ ነች። እንዴት እዚህ ራሱ ልጁ መወለዱ ራሱ ለእነሱ surprise ሆኗል።
እዛ አሜሪካን?
እና አሜሪካ እንዴት የደህና ቤተሰብ ሆና እንዴት አፍሪካ ውስጥ ትወልዳለች? እኔ ደግሞ ከእሷ ጋር ደግሞ በጣም ስጨቃጨቅ ነበር። በቃ አፍሪካ ውስጥ ነው መወለድ ያለበት ብዬ ቢያንስ ያው እኔ አሸነፊ አፍሪካ ውስጥ ተወልዷል። ብዙ ነገሮች እዚህ ኢትዮጵያ ውስጥ እንዲሆኑ አድርጌያለሁ።
እስኪ እንደው በዚህ show ላይ ከሚቀርቡት ያንተና የባለቤት አሪ ነው ስሙ አይደል?
አሪያና።
አሪያና ግራንዴ ማለት ነው። ግራንዴ ይቀርና አሪያና። አሪ የምትላት ስታቆላምጣት ነው።
አሪ ስላት ሳቆላመጣ ነው፣ ግን ያው አሪያላ ነው እሱና ግን አሪ
ብዙ ጊዜ የባህል ግጭቱ አለ፣ ያንተና የእሷ የቋንቋው ነገር አለ። እንደውም ለእሷ ታገቢኛለሽ ወይ ብለህ የጠየቅካት ጥምቀት ላይ ነው።
የጥምቀት።
እስኪ ቪዲዮን አይተን እንመለስ። እስኪ የጥምቀቱን።
Oh my God. Yes, I'll marry you.
Wow፣ ደስ ይላል በጣም። አሁን የእናንተ reality show እንዲህ የተወደደው፣ በመላው ዓለም እንዲህ የሚታይበት ሚስጥሩ ምንድን ነው?
ሚስጥሩ ዋናው የኔ culture ማሳየቴ ነው። የባህሉን፣ እምነቱን፣ ኢትዮጵያ እንዴት እንደሆነ አለባበሳችንን more ያሉትን culture ኡን በማሳወቄ ነው more interest ኣቸው እንትን የተወደደው። Even አሉ ሌሎችም እንደኛ ከአፍሪካ ውስጥ የሚሰሩት፣ ግን የእኛ ደግሞ more በቃ ይሄ እምነቱ ያሉት ነገር አሁን እሷ ስትጠመቅ አለ፣ ልጁ ክርስትና ሲነሳ ብዙ ነገሮች አሉ እና ያ በቃ ለእነሱ unique ነገር ስለነበረ በቃ በጣም ወደውታል። እና በጣም ሁሉም ትልልቅ famous አርቲስቶች፣ በጣም ትልልቅ የምንላቸው ሰዎች ይህንን ነው የሚከታተሉት እና በጣም ወደውታል።
አሁን የአሜሪካን ሕዝብ ፊልም ጠልቷል። ይሄ የሚሰራ የውሸት የ script ፊልም ጠልቶ reality show ነው። እናንተ ደግሞ ገበና የሚባል ነገር የላችሁም። ከጠዋት እስከ ማታ ካሜራማኖቹ እንዲህ ብለው ህይወታችሁን ይቀርጻሉ።
ያለን በቃ አንዴ በቃ እንትን ብለሃል። ስለዚህ በቃ እያንዳንዱን ነገር እነሱ ይቀርጹታል። በቃ ማለት ከሽንት ቤት ውጪ ያሉትን ነገሮች ሁሉን ነገር በቃ ያውጡታል። ብንደባደብም ምንም ምንም እንደባደባለን። አንዳንድ ጊዜ የተደባደብንም አለ፣ የተቀረጸ ብዙ ነገሮች አሉ። ስንጣላ ምናምን ይቀረጻል። አንዳንድ ስንፋቀርም በዛው ልክ ነው። ገብቶሃል። አንዳንድ ጊዜ ደግሞ የቋንቋ ችግር አለ። በቃ እኔ ስሜቴ እንዴት አሁን ይሄ በቃ አሁን አንዳንድ ጊዜ በቃ እንዴት ብዬ ስሜ በአማራ አሁን ኢትዮጵያዊ ብትሆን እንዴት አድርጌ ልክ ልኬ እንደምነግራት እላለሁ።
አንተ የልብህን ማውጣት።
ገብቶሃል? ከዛ ደግሞ በእንግሊዘኛ ደግሞ በቃ ቋንቋ አስበህ የሆነ ነገር ፈልገህ በቃ እንትን የምትለው ነገር አለ። በቃ እና ግን አሁን ጥሩ ነው በቃ ያለው ነገር።
አሁን ይህንን ለምታደርጉበት reality show ጥሩ ክፍያ አለው?
አዎ፣ ለእኛ ይከፍሉናል ላሉት ነገር።
ጥሩ ነው።
ጥሩ ነው፣ ይከፍሉናል።
ምን ያህል episode ሰራችሁ?
በጣም ብዙ ነው። በጣም ብዙ ነው።
አሁን ህይወትን ቀይሮታል reality show?
ለእኔ ቀይሮታል። ብዙ በሮችን ከፍቶልኛል። የውድድር በሮችንም ከፍቶልኛል። ጥሩ ነገር ለእኔ ብዙ ነገሮችን ከፍቶልኛል ላሉት ነገሮች።
አሁን ለምሳሌ እያየው ነበር ፎቶ፣ ለምሳሌ በትልልቅ ውድድሮች ላይ ሁሉ።
በቃ ዓለም ላይ ያሉት ሁሉም ስፖርቶች በአንድ ላይ ተካቶ ኪክቦክሲንግ፣ mix፣ ቴኳንዶም፣ ጁዶም፣ መቆላለፍ የምትለው ሁሉም ነገር ስፖርት ተካቶ በአንድ ላይ ነው የተቀናጀ። ይሄ ደግሞ በቃ እስከ ህይወት መጨረሻ ፈርመህ ነው የምገባው። እሱን አንዴ ተወዳድሬያለሁ፣ አሸንፌያለሁ። አሁንም ደግሞ አለኝ ከ15 ቀን በኋላ።
የት ላይ ነው? የት ሀገር?
ኒውዮርክ ላይ ትልቅ ጨዋታ ነው ለእኔ። ምክንያቱም ያው በቴሌቪዥን የሚተላለፍ ነው። ያው አሸንፋለሁ ብዬ ከእግዚአብሔር ጋር።
አገሩን ወክሎ ልጃችን እዛ። በ reality show ላይ እንግዲህ ቅድም እንዳልከው እዚህም ይመጣሉ፣ አሜሪካንም ይቀርጿቸዋል። እንደው ባልታየ ይሄ ጉድ ያልከው የለም?
ባልታየ ያልኩት ምናልባት ትንሽ የጥምቀት የ surprise ዕለት ትንሽ ተጨቃጭቀን ነበር እንደመጀመሪያ። ያው ምክንያቱም በቃ ያ ፕሮግራም እንዳይበላሽ ብለን ነበር። ግን ከዛ በኋላ ግን ነገሮችን አስተካከልኩት። ማለት በቃ እኔ ባይቀረጽ ብዬ ያሰብኩት ምክንያቱም surprise እንደሆነ ያውቃሉ አብዛኞቹ። ምክንያቱም ተናግሬያለሁ። ይሄ ፕሮግራም ቢበላሽ በቃ አፍራለሁ ብዬ አስቤ ነበር።
ከዛ እሷም በቃ የዋህ ሆነች። በቃ እንደማን በጣም ተጣልተን ነበረ፣ ጭቅጭቅ ነበረ። እሷ ጸበል ውስጥ ሲጠመቅ ጃን ሜዳ ሲጠመቅ ይዣት ነበር እና በግርግሩ ነው የተጣላ። እንዴት ሰው ህፃን ልጅ ይዘን እንዴት እዚህ ውስጥ እንገባለን በሚል ነው ጸቡ የተነሳው። ገባ? እና መጨረሻ ላይ ወደ ሰፈር ወደ ፈረንሳይ ለጋሲዮን ስንመጣ ነገሮቹ እየበረደ እየተስተካከለ ከዛ እንደውም እዛ የፈረንሳይ ልጆች በቃ እንትኑ ቀርቷል ብያቸው ነበር፣ surprise ኡ ቀርቷል ምናምን ብያቸው። ምክንያቱም ሁሉም በቃ የፈረንሳይ ልብስ አንድ አይነት ልብስ ለብሶ አረንጓዴ ቢጫ ለብሶ ሁሉም በቃ የርችት ምናምን ሁሉም እየጠበቀ ነበር እና ሁሉም በቃ ተዘጋጅተን ነበር። በቃ ቀርቷል አልኳቸው። ከዛ አዝኜ በቃ ልክ እንደዚህ እንደገና መታ እቅፍ አደረገችኝ። ከዛ በቃ እቅፍ አድርጋ ስትስመኝ ምናምን እሺ በቃ አልኩና ቶሎ በሉ ሰብስቧቸው አልኩኝ። በቃ ሰብስቧቸው። ከዛ ተሰብስበው በጣም እንዳለ በቃ እነሱን በጣም በፈረንሳይ ልጆችን በጣም ማመስገን እፈልጋለሁ በዚህ አጋጣሚ።
ምስጋና። የአሜሪካን ሕዝብ በጥፍሩ ቆሞ ነው ይህንን show የሚመለከተው። ኢትዮጵያ ውስጥ ግን በ DStv አማካኝነት ይታያል። ቅድም እንዳልከው እዚህ 1% ቢሆን አንታወቅም ብለሃል።
አንታወቅም።
አሁን በነፃነት ነው የምትንቀሳቀሱት እዚህ?
አዎ፣ እዚህ በጣም አሁን የሚገርም በመሀል ኬንያ ሄደን ነበር፣ እዛ ቀረጻ ነበር እና ገና ከኤርፖርት ስወርድ ምንድን ነው አልኩኝ፣ እንዴ እንደዚህ ሰው ያቀኛል አልኩኝ። ምክንያቱም ሳውዝ አፍሪካ ደግሞ በጣም የበለጠ በጣም በየእንትኑ ሁሉም ያውቃሉ። ምክንያቱም እነሱ በደንብ ነው የሚያዩት። እኔ እንደዚህ አልመሰለኝም ነበር እና በቃ እንደውም በቃ ትንሽ ሰው እዚህ የሚያውቀን በቃ ዲያስፖራ የሆነ ሰው እዛ አሜሪካ የሚያይ ሰው የተለያየ እንግሊዝ ውስጥ ምናምን አሉ እና ቻይና ውስጥ ሁሉ ሳይቀር ነው የሚተላለፈው ይሄ show እና
አሁን ቻይና ብትሄድ ዝነኛ ነህ።
እና እዛም ሲሄድ ኮሪያ፣ ደቡብ ኮሪያ ውስጥ በጣም ዝነኛ ነኝ። በጣም በቃ የተለያዩ 156 ሀገር በጣም ትልቅ ነው እና እዛ በእንደዚህ ሀገር ውስጥ ሁሉ እኔ በጣም እታወቃለሁ እና ኢትዮጵያ ውስጥ እኔ ደግሞ ህልሜ ደግሞ ሁሌ ኢትዮጵያ ውስጥ ብታወቅ ነው እና የኢትዮጵያ አገሬ ማሳወቅ የኢትዮጵያን ባንዲራ ማስጠራት ነው ሁል ጊዜ እና የኢትዮጵያ ሕዝብ ግን አያቀኝም እና ሁል ጊዜ እንትን አዝን ነበር።
አገር ላይ
በቃ።
ከችግረኛ እንግዲህ ከችግረኛ ቤተሰብ እንደተገኘ በችግር ፈተና ውስጥ እንዳለ ዳንስ ያልሞከርከው ነገር የለም። ስፖርት አለ፣ ዘፈን ትሞክራለህ። አሁን ደግሞ በ reality show አገሩን ለማስተዋወቅ ጥረት ያደርጋል። በሩጫ ሁሉ ሳይቀር እያሸነፍክ ኢትዮጵያን ታስጠራለህ።
በሩጫ ራሱ ዋንጫና ሜዳሊያ አምጥቻለሁ። በ5000 ኪሎ ሜትር አጋጣሚ ነው እንደዚህ አሜሪካ ሄጄ እኔ ለሱ ለራሴ ለውድድር ለቦክስ እየወዳደርኩኝ ውድድሩ ወጣን፣ እስኪ ልሞክር አልኩኝ እና ዝም ብዬ ስሞክር አንደኛው ወጣ። እንዲህ አልኩ ወርቅ ሜዳሊያ። ከዛ የመጣ ሁለተኛው ደግሞ የዋንጫ ነበረ። እዛ ላይም እንደገና ገባሁኝ። እንደገና እዛ ላይም የዋንጫ አሸነፍኩኝ። በጣም ትልቅ ነበረ እና ሁለት ጊዜ በ5000 ሩጫ አሸንፊያለሁ። በቴኳንዶ ደግሞ በጣም ብዙ ብራዚል ላይ ሁለት ወርቅ ሜዳሊያ፣ ህንድ ላይ ደግሞ 2016 ወደ ሶስት ወርቅ አንድ ብር በቴኳንዶ ኢትዮጵያን ወክዬ ከፌዴሬሽን ጋር አምጥቻለሁ።
Wow፣ ይሄ በጣም ቢኒያም በጣም እንግዲህ ታሪኩ በጣም ብዙ የሆነ ያልተዘመረለት ብዙ ያልተወራለት ግን በመላው ዓለም የሚታወቅ አንዳንዴ የራሳችን የሆኑ ሰዎች አሉ፣ ግን እኛ ስለነሱ አናውቅም፣ ዓለም ግን ስለነሱ ያወራል። ከነሱ መሀል አንዱ ቢኒያም ነው። ቢኒያምን እባካችሁ እያየሁ ነበር። በጣም የሚገርም ነው።
የሚገርም ማለት እኔ አሁን ምን እንደሆነ ታውቃለህ፣ የጀመርኩ በጂምናስቲክ ነው። በጂምናስቲክም በጣም ሻምፒዮና ነኝ። በሳልሳ ዳንስም እንደዚህ በጣም እኔ አሁን የሆነ ነገር ከሰራሁኝ ጥግ ድረስ ነው የምሰራው። በሳልሳ ዳንስ፣ በ twist ዳንስ፣ በጃዝ። አሁን ዳንስ ሲባል ባህላዊ፣ ዘመናዊ፣ ጃዝ፣ contemporary ብዙ ነገሮች አሉ።
አሁን ሳልሳ ላይ እኔ በፓስታ ያው ስጎነት ነው የማውቀው፣ ስልስ በሚለው ነው እንጂ ሳልሳን አላውቅም። እና ምንድን ነው ሳልሳና አሁን የላቲን ነው አይደል?
ያ የላቲን።
እስኪ አንዴ እስኪ
እሺ።
አሁን ይሄ ምንድን ነው? ምንድን ነው?
ይሄ ሳልሳና mix እንትን።
ሳልሳ ይሄ ነው። ላቲኖ እስኪ የላቲን።
ላቲኖ ራሱን አሁን ይሄ ኩምባ ምናምን የሚባል አለ፣ ቻቻ ምናምን አሉ፣ ብዙ አሉ የዳንስ አይነቶች።
አሁን ይሄ አሁን እንዳልከው ማለት ላላላላ ላባምባ።
ይሄ ላምባዲና ይባላል።
የተለያዩ አይነት የዳንስ ክህሎት ራሱ አለ።
የተለያዩ ነገሮች አሉ። የዳንስ እንትን የ contemporary የሚባል አለ፣ ጃዝ የሚባል አለ እና ብዙ አይነቶች አሉ።
ስለዚህ ይህን ነገር ማወቅ አሁን ለምሳሌ ሁለቱም ሚስቶችህ ነጮች ናቸው። እነሱ ደግሞ አይተህ እንደሆነ እዚህ ጋር ያለው የ six pack ነው፣ ዳንሱ እንትን ነው፣ ሁሉም ይሄ የሚወዷቸው ብዙ ነገሮች ያሉ ይመስለኛል።
ያው ስለምትነካካ ምናምን more ደስ ይላል እና concentrate ም ታረጋለህ እና feeling ውስጥ እንድገባ ያደርጋል። ያ ነው ደስ የሚለው ነገር እና ስደንስ በቃ ስሜት ውስጥ ሆነ እንድደንሰው ያደርጋል እና ቢያንስ ባትዋደድ እንኳን እንድትፋቀር ያደርግሃል። ማለት በቃ ስለ ተቃቀፍክ ያለው ነገሮች ይሄ መቀራረቡን መዋደዱን ያሉትን ነገሮች ያቀራርባል ያሉት ነገሮች።
ያቀራርባል። እስቲ እንግዲህ ምናልባት ዋናውም የተገናኘ ነው፣ የመጀመሪያ ባለቤትህ አሜሪካዊቷ ልጅህን ይዛ ሄዳለች እና በዓለም አቀፍ ደረጃ ይሄ ፕሮግራም ይታያል።
አሜን።
እባካችሁ ጠበቆች አሜሪካን ሀገር ከልጅ ያገናኙኝ፣ ልጄን ተቀምቻለሁ የሚለው መልእክት ግን ሊሰመርበት የሚገባ ይመስለኛል።
በጣም በጣም ማለት በዚህ አጋጣሚ ማለት እኔ ልጄን በጣም ነው የምወደው። ካየሁት ወደ 2 ወር አመት ከ2 አመት ከ6 ወር ሆኖታል ልጄን ካየሁት። እና እዚያ ያላችሁ እንደዚህ መርዳት ወይ ደግሞ እንደ ጠበቃ ሆነው ቢተባበሩኝ በጣም ደስ ይለኛል። ለእኔ ትልቅ ነገር ነው ላሉት ነገሮች ምክንያቱም
በምን ያገኘዋል አድራሻ?
ባሉት ያው ኢንስታግራም ላይ ነው። ቢኒያም ሽብሬ ኢንስታግራም ባሉት ነገሮች በዛ ሁሉም ነገር አሉ ያሉት ነገሮች ላይ እና more በዛ ኢንስታግራም ላይ message ቢጽፉልኝ ሁሉም ነገሮች እዛ information ም ያሉትም ነገሮች እዛ ኢንስታግራም ላይ ነው።
ሁሉም ነገር አለ።
More information Messenger ላይ more ነው። እንግዲህ ያንን እንትን ቢሉልኝ ደስ ይለኛል።
ተባበሩት ለማለት ነው። ተባበሩት። እስኪ ቁጭ በልና ትንሽ ደግሞ ነገር እናውራ። በጣም ሁለገብ ነህ፣ የማትነካው ነገር የለም።
የሚገርም choreograph ም direct ም አረጋለሁ ክሊፖች ላይ፣ ሙዚቃዎች ላይ ብዙ።
ሙዚቃዎችን የታደለ ሮባ ዘፈን ላይ ሁሉ ስትገለበጥ አለ።
አዎ፣ የታደለ ሮባ direct ያደረኩት እኔ ነኝ። እዛ ላይም ዳንሰኞችንም choreograph ም direct ም እኔ ነኝ የሰራው። በዚህ አጋጣሚ ታደለ ሮባን አመሰግናለሁ። ምክንያቱም እድሉን ሰጥቶ፣ ሕፃን ሳይል እድሉን ሰጥቶ ይህንን chance direct እንዳደረግ ስለሰጠኝ በጣም አመሰግናለሁ። እሱም ያው እንደ አባት ነው የሚንከባከበኝ።
እስቲ እንግዲህ ዛሬ ቢንያምን እንግዳ ያደረኩበት ዋና ምክንያት ምንድነው? በመላው ዓለም የሚታወቁ ግን ሀገር ውስጥ የማይታወቁ ስራቸውን ወደፊት እናምጣው። ባለቤቱንም ትንሽ ነገር እስኪ እናውራት፣ ሞቅ አድርጋችሁ ተቀበሏት። እስኪ አሪያና ወደ መድረኩ። አሪያና፣ አሪያና። አሪያና፣
ስምሽ አሪያና ነው ወይንስ አሪያና? እንደ አሪያና ግራንዴ?
አይ፣ እንደ አሪያና ግራንዴ።
Wow፣ አምሮብሻል።
ያምራል አይደል? ከእሱ ጋር ራሱ match ያደርጋል።
እስኪ ስለ ልብስሽ ንገሪን።
ስለ ኢትዮጵያ የባህል አልባሳት ብዙ የምታውቅ አልመሰለኝም። ለማንኛውም ይሄ የኢትዮጵያ ባህላዊ ልብስ ነው።
Ethiopian dress.
እኔ ምልሽ የኔን show ታያለሽ?
የእንግሊዝኛ ፕሮግራሞችን ብትጀምር አንደኛ ተከታታይ ከእኔ ነበር የምሆነው።
የምትወጂው የ late night show አቅራቢ ቆይ ማን ነው?
እኔ የጂሚ አድናቂ ነኝ።
Maybe Jimmy Kimmel.
በጣም ደስ የሚል ሰው ነው።
I don't know. Why do you say that? He does a lot of like humanitarian
ጂሚ ኪመል እኔን በጣም ነው የሚያዝናናኝ። የበጎ አድራጎት ስራ ላይ እንደሚሳተፍ ግን አላውቅም።
We love you, Jimmy Kimmel.
Yeah, please watch us. Invite us on your show.
ህይወት ከቢኒ ጋር እንዴት ነው?
How's life with you? It's been an adventure since I met him. I mean, I never thought
የሚገርምህ እዚህ ደረጃ ላይ እንደርሳለን ብዬ አላሰብኩም ነበር። ልጅ ወልደን ኢትዮጵያ ውስጥ እንኖራለን የሚል ግምት ፈጽሞ አልነበረኝም። ግን ባለሁበት ህይወት በጣም ደስተኛ ነኝ።
ለምን ያህል ጊዜ ኢትዮጵያ ውስጥ ቆየሽ?
Maybe October, like almost 2 years.
እዚህ ከመጣሁ እንግዲህ ወደ 2 ዓመት ሆነኝ ማለት ነው። ይገርማል። ጊዜው በጣም ይሄዳል።
Time goes by very fast.
ስለ ራስሽ በደንብ ንገሪን እስኪ።
Well, I'm not as interesting as Bini. I don't do MMA. And I mean, I can practice, but I don't fight like he does.
እኔ እንደ ቢኒ ባለብዙ ተሰጥኦ ባለቤት ባልሆንም ከመገናኘታችን በፊት ጸሐፊ ለመሆን እሞክር ነበረ። አባቴ cardiologist ነው። እናም እሱን በአንዳንድ ነገሮች አግዘው ነበር።
ኢትዮጵያ ውስጥ ቆይ ምን ያህል ዝነኛ ነሽ? ምን ያህል ትታወቂያለሽ?
ና
Am I popular in Ethiopia? I think
ኢትዮጵያ ውስጥ ታዋቂ ነሽ ላልከው ከአንተ በላይ እኔ ይመስለኛል የምታወቀው።
Show
Yeah, I know. When are you going to make the first reality show?
አሜሪካን ውስጥ በጣም ታዋቂ ነሽ?
Superstar in US.
I don't know if I would say superstar, but people know us.
Superstar ነት ደረጃ ላይ ባንደርስም በመላው ዓለም በደንብ እንታወቃለን።
ሁለተኛ ልጃችሁን መቼ እንጠብቅ ይላሉ?
That's the question that everybody wants to know.
የሚገርም ይህን ጥያቄ ብዙ ሰዎች ናቸው የሚጠይቁኝ። ሁለተኛውን ልጅ እንግዲህ ቢኒ ለ9 ወር የሚሸከመው ከሆነ እኔ ችግር የለብኝም፣ እወልዳለሁ።
ስለ ቢኒ ጥሩና መጥፎ ነገር እስኪ ለይተሽ ንገሪን።
Well, the positive side, I think we
ጥሩ ነገሩ ብዙ ችሎታዎች አሉት፣ ግን አንዳንዴ ደግሞ ግትር ይሆናል።
He's very stubborn. He's very, what do you say in Amharic? ደረቅ.
ቆይ ግን አማርኛ ትችያለሽ?
Well, በስመ አብ።
Little bit.
እንዴ እንዴ! This is what he teaches me.
እሺ፣ ትንሽ talk in Amharic.
ትንሽ ትንሽ። Okay.
እሺ።
What can I say in Amharic?
Anything.
ዛሬ የምቀርብላችሁ የሰይፉ ፋንታሁን show በኢቢኤስ።
But you forgot something, ladies and gentlemen. Just እሺ።
Oh, okay. ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ዛሬ የምቀርብላችሁ የሰይፉ ፋንታሁን show በኢቢኤስ።
Wow, thank you, thank you.
That gives you an idea.
ይሄኛውን የአንተ show ላይ ደጋግሜ ስለሰማሁት በደንብ ይዤዋለሁ።
የራስሽን show ቁጭ ብለሽ ታያለሽ?
At first when I
መጀመሪያ show ለመስራት ስስማማ ራሴንማ ቲቪ ላይ አላይም ብዬ ወስኜ ነበር። ነገር ግን ተሰርቶ በቲቪ ሳየው ራሴን ለማየት በጣም እየጓጓሁ መጣሁ።
ነፃ መሆን ይናፍቅሻል?
Yes, we do.
እጅግ በጣም ነው የሚናፍቀኝ። ነፃነቴን በጣም ነው የምናፍቀው።
ትንሽ የምታጣ ይመስለኛል አይደል? የግል
አዎ፣ አንዳንድ ጊዜ በቃ ይሄ ነገር በግል ቢሆን ብለህ የምትመኝበት ሰዓት አለ። ገብቶሃል? ግን በቃ አማራጭ የለም። በቃ ሁሉም ማወቅ ይፈልጋል። እያንዳንዱ ነገር ጉጉት ጓጉቶ ማወቅ ስለሚፈልጉ በቃ ምን እናደርጋለን? በቃ ያው
እስኪ አሜሪካን ሀገር ላሉ አሜሪካውያን ስለ ኢትዮጵያ ንገሪያቸው እስኪ።
Yeah, Ethiopia is a very beautiful country. Actually, that's one of the reasons that we wanted to do the show, I think, because
ኢትዮጵያ በጣም ደስ የምትል ሀገር ናት። የሚገርም show ለመስራት ከወሰንበት ምክንያቶች አንዱ አሜሪካውያን ስለ ኢትዮጵያ ያላቸው ግንዛቤ ከድሮ ጀምሮ በድርቅ ጊዜ ያለውን ችግር ብቻ ነው። እኛ ደግሞ በተቻለን መጠን የምታምረዋን ኢትዮጵያን ለእነሱ ማሳየት ነው እቅዳችን።
አሪ፣ ስለ ልጃችሁ አቤል እስኪ ንገሪ።
That is me.
የኔ ፎቶ ነው። እንዲሁም ከልጄ አቤል ጋር እንመሳሰላለን።
Just the baby looks like me. Or what do you think? You look like you? Or?
Yeah, you look like Avi.
Oh.
ይሄኛውስ ፎቶ ምንድን ነው?
This is actually in
ይሄ ፎቶ በደቡባዊ ኢትዮጵያ ክፍል ውስጥ ያለችው የዳሰነች ብሔረሰብ ሲሆን በኬንያና በሱዳን ድንበር አቅራቢያ ይገኛል። እኔና ቢኒ የተዋወቅን ሰሞን ነበር እዛ የሄድኩትና ተጨናንቆ በየጊዜው እየደወለ ይጠይቀኝ ነበረ።
ከዚህ በፊት ዲጄ እንደነበርሽ እዚህ ኢትዮጵያ ውስጥ አዲስ አበባ ውስጥ ሰምቻለሁ። እውነት ነው?
So I did. I
የሚገርምህ አዎ፣ ኢቢሲ ሬዲዮ 104.7 ላይ የእንግሊዝኛ ፕሮግራም አቅራቢ ነበርኩ።
የሀበሻ ምግቦችን ማብሰል ትችያለሽ?
For Bini?
I can make shiro.
ሽሮ መስራት እችላለሁ።
How's my shiro?
That's good. አይ በጣም አሪፍ ነው። ሽሮም ትሰራለች፣ ምስር ትሰራለች። ማለት በቃ በጣም የአበሻ ምግብ በጣም ትወዳለች። ያለት ነው። ጎበዝ ነች።
ዶሮ ወጥ?
ዶሮ
ዶሮ ወጥ is the only food.
ዶሮ ወጥ ብቻ ብዙም አልወድም።
የእኛን ምግብ ማብሰል አልከበደሽም?
No, it's just his
የቢኒ ጓደኛ ቤት መጥቶ ዶሮ ሲሰራ አይቼው ቅቤ ሲጨምር አየሁትና ይህን ሁሉ ለምንድን ነው የሚጨምረው ብዬ ደነገጥኩ።
Much butter he used in the dish.
የሚጨምረው ቅቤ ስታይ በቃ እንዴ እንደዚህ ነው እንዴ ዶሮ ወጥ አለች። ይሄ ሁሉ ቅቤ አለች።
ብዙ ቅባት ይበዛዋል።
Yeah, I was thinking at the time I had
ትዝ ይለኛል ልጄን የተገላገልኩ ሰሞን ክብደቴን ለመቀነስ ጥረት ላይ ነበር።
ስሙ ማን ነው?
The baby? Abiel.
የልጃችን ስሙ አቤል ይባላል። ትርጉሙም እግዚአብሔር አባቴ ነው ማለት ነው።
ስለዚህ ፎቶ ምን ታያለሽ?
Oh, this is in Dorze village.
ይሄ ፎቶ ደግሞ ዶርዜ ሄጄ ጥጥ መፍተል እያስተማረችኝ ነው።
Me how they spin cotton.
ኢትዮጵያ ውስጥ የመኖሪያ ቤት እንዲኖራችሁ አታስቡም?
I would love to buy a house here in Ethiopia, but I was
አዎ፣ ኢትዮጵያ ውስጥ ቤት መግዛት እፈልጋለሁ። ነገር ግን በጣም ውድ ነው። አሜሪካ እንኳን እንደዚህ አይወደድም። የነዋሪውን አቅም ፈጽሞ ያገናዘበም አይደለም።
ታሪካችሁ እንዴት የ reality TV show ን አዘጋጆች ማረከ?
አንደኛው የማረከው ያው እሷ እዚህ መታ መውለዷ፣ ሁለተኛ ደግሞ እኔ ሁለተኛ ነጭ ሚስት ግንኙነት መጀመሪያ ለነሱ፣ እንደገና ሁለቱም አሜሪካ መሆናቸው፣ ሁለቱም ከኔ ልጅ ስላላቸው፣ እንደውም አንድ ዩቲዩብ ላይ ያለ ሁለት ፈረንጆችን ያስረገዘው ምናምን ብሎ የሆነ አንድ የለቀቁት አለና ብዙ ነው ስለኛ የሚጻፈው። እና ያ ነገር ነው ስለኛ more የማረካቸው።
በጣም ለእነሱ በጣም ተስቧል። በቃ ይሄ የእኛ ታሪክ በጣም ለእነሱ surprise ሆኗል። እኔ እንደውም ምንም አይመስለኝም፣ ምክንያቱም እኔ ሌላ ነገር ነው የማስበው፣ እነሱ ግን በቃ ጥቃቅን ነገር ነው በቃ ደስ የሚላቸው ነገር። አንዳንድ ጊዜ እንደውም comment ሰው ይጽፉልኛል እና ለምንድን ነው በቃ ጥሩ ጥሩ ቦታ ማታሳያቸው ምናምን ይሉኛል። እዛ አሜሪካ ያሉት ነገሮች ማለት እኔ ስለፈለግኩት አለ፣ ግን እነሱ የሚፈልጉት በቃ አለ location አለ በቃ በቃ ይሄ በቃ ያንን ነው እንደዛ ነው።
እኛ ድክም ያለ ህይወታችንን ምናምን።
እኔ ደግሞ አዎ፣ እነሱ ያንን ነው የሚፈልጉት።
ንጽጽሩ ነው የተፈለገው።
እኔ ደግሞ አስገድጄ ትልልቅ ቦታ ይዤ መሄድ አልፈልግም እና
አሪያ።
ስለ ወላጆችሽ እስኪ ንገሪን።
My mom is a consulting nurse, meaning that she's a
እናቴ አማካሪ ነርስ ናት። በተለያዩ የአሜሪካ ግዛቶች እየተዘዋወረች ነው የምታገለግለው። ያው አባቴ ደግሞ cardiologist ነው።
Hospitals all over the U.S. And my father is a cardiologist.
ወላጆችሽ በጣም እንደሚባለው ሀብታም ናቸው?
ቤተሰቦቼ ብዙም ሀብታም የሚባሉ አይደሉም።
I don't think so.
እስካሁን በዚህ በ reality show ላይ ያጋጠመሽ ከባድ የምትይው ነገር ምንድን ነው?
Being on reality TV, I think, like what you asked me before, do I miss my privacy? That's probably the most difficult thing.
እውነት reality TV ላይ ሲሆን ከምንም የበለጠ ነጻነቴ ነው የምናፍቀው። ምክንያቱም ሁሉም ሰው ያንተን ህይወት በጉጉት ሲመለከተው ይጨንቃል። ያው እንግዲህ የኛ ህይወት ያን ያህል የሚያጓጓ እንዳልሆነ እንዴት ሊረዱ እንደቻሉ ይገርመኛል።
አሁን ደስተኞች ናቸው?
አዎ፣ በጣም ደስተኞች ነን። ልጃችንም ደግሞ የበለጠ ደስታ እየሰጠን ነው ከሱ ጋር ያው በጣም በጣም ጥሩ ላይ ከነበር። መጀመሪያ ላይ ግን ሲጀምር በጣም ከባድ ነበር። በጣም ድብድብ ነበረ፣ በጣም ጭቅጭቅ ነበረ፣ ጭቅጭቅ ጭቅጭቅ እና እንጨቃጨቃለን። ግን አሁን ግን በጣም እኔም አሁን ቋንቋ እንትን እያልኩ ስመጣ ማለት እንደውም መጀመሪያ ላይ በ sign language ነበር የምናወራው።
Not with me.
በቃ ያው ከዛ ግን ያው more እየተላመድን አሁን ትንሽ ስሜቴን መናገር ጀመርኩኝ። ከዛው መግባባት ጀመርኩ።
በእውነቱ ማንም ሰው በምልክት ቋንቋ የፍቅር ግንኙነት ባይጀምር ይሻላል።
በዚህ አጋጣሚ እንደው ይህንን reality show ለሚከታተሉ አድናቂዎቻችሁ ማስተላለፍ የምትፈልጊው መልእክት አለ?
Sometimes when people ask you, "What do you like most about Ari?" And then
ሰዎች ጥሩ ልብ ነው ያላት እያሉ ሲናገሩ ይገርመኛል። ግን እኔም ስለ ቢኒ ስጠየቅ የምሰጠው ተመሳሳይ መልስ ነው። በጣም ጥሩ ልብ ነው ያለው።
I'm going to say, Bini has a good heart.
Wow, that's good.
Thank you so much.
በዛችኛዋ ነጭ የተበደልከውን በእሷ የተካስክ ይመስላል።
ሁልጊዜ አትገፋ ነው። ሁልጊዜ ስትገፋ እግዚአብሔር ሁልጊዜ የተሻለ ነገር ይሰጥሃል። ምክንያቱም እኔ በጣም ብዙ challenge አሳልፌያለሁ። Even እንድወዳደር ሁሉ አልተፈቀደልኝም። በፊት እኔ አሜሪካ እያለሁ በጉልበት ነው የተወዳደርኩት mixed martial art እና አሁን ግን በቃ እሷ ጭራሽ manage እያደረገችኝ፣ ሁሉ ነገር እያደረገችኝ፣ እሷ ይዛኝ እየሄደች እንድወዳደር፣ በቃ talent ኤ እንዳወጣ ያለኝን አድርጋ ይሄ ለእኔ በቃ የእግዚአብሔር ስጦታ ነው። ልጄንም የተካስኩትም አሁን አዲስ ልጅ የሰጠኝ የእግዚአብሔር ስጦታ ነው እና በጣም ተክሻለሁ ነው የምለው እና ሁል ጊዜ እሷን አመሰግናለሁ። አርዬ, thank you so much for everything, you change my life.
ምንም አይደለም።
ምንም አይዞህ አይዞህ ምንም አለ ይሄ ደስ ይላል። እስኪ ስለ አዲሱ ነጠላ ዜማ ንገረኝ።
አዲሱን ነጠላ ዜማ የሰራሁት more አሁን ያሉት አድናቂዎቼ more የኢትዮጵያን culture በየሀገሩት ያሉትን እንዲያዩት ነው። እኔ ያው ሙዚቀኛ ሆኜ ሳይሆን entertainment ማድረግ ስለምፈልግ ነው እና entertainment አድርጌ እንዴት አድርጌ ሙዚቃ ማስተዋወቅ፣ በሙዚቃ መልኩ እንዴት ኢትዮጵያ ማስተዋወቅ እፈልጋለሁ፣ ያሉትን ነገር culture ኡን፣ location ኦችን በእንደዚህ አይነት ነገር አስበን ነው እና ያው ጥሩ ይሆናል ብዬ አስባለሁ። ለዛ ነው ያው ሙዚቀኛ አልባልም፣ ግን entertainment ብባል ደስ ይለኛል። ግን Entertainer, yeah, entertainer.
Entertainer.
You are really an entertainer.
Yeah, እንደዛ በሆን more ደስ ይለኛል። እና አሁንም more ሌሎች ሁለት ሶስት ስራዎች አሉኝ፣ ክሊፕ ይወጣሉ። ጥሩ ነገር ይዤ እመጣለሁ ብዬ የተሻለ ከአሁኑ የተሻለ ይዤ እመጣለሁ ብዬ አስባለሁ።
አሪያላ፣ ዘፈን ላይ ቆይ ንገሪኝ እስኪ እንዴት ነሽ?
Song?
Maybe
ምናልባት እኔና ቢኒ ለወደፊቱ በጋራ እንዘፍን ይሆናል። እንዲሁም የቢኒ ዳንሴ ዳንሴ የሚለው ዘፈን ልብ ብለህ ካዳመጥከው በስፓኒሽ ቋንቋ ከጀርባ የኔ ድምፅ አለ።
Spanish part of Dancey Dancey.
የስፓኒሽ ቋንቋ ትናገሪያለሽ እንዴ?
አዎ፣ ጥሩ ስፓኒሽ ተናጋሪ ነኝ።
Oh, amore mio.
ኧረ እሱማ እኮ ጣሊያንኛ ነው።
ጣሊያንኛ ነው ለካ የሞከ
ባይገርምህ በእናቴ ጣሊያናዊ ነኝ።
Oh, Spanish, Spanish. ኤንሪኬ ኢግሌሲያስ።
Enrique Iglesias or Despacito.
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 I know.
የኔ አማርኛ ማለት እንዳንተ ስፓኒሽ።
ማን ነው ያንተ idol?
ተምሳሌት።
ተምሳሌቴ፣ የኔ ተምሳሌቴ ብዙ ጊዜ ጄኪ ቻን ነው። እና
You know ጄኪ ቻን?
I'm surprised when you say that.
እና ጄኪ ቻን በጣም ብዙ ከህፃንነቴ ጀምሮ ጄኪ ቻን የሚሰራቸውን ስራዎች እሞክራለሁ። ሁሉ ጊዜ ከአጥር አጥር ዘላለሁ። በገመድ ላይ፣ በልብስ ገመድ ላይ ራሱ እንደ ጄኪ ቻን እንደ ፊልም መስሎኝ እንጂ እየተበጠሰ ብዙ አደጋ ደርሶብኛል። እና ሁሉ ጊዜ እንደሱ ለመሆን ነው። እና አሁንም ለነገሩ እሰራለሁ። አሁን በጣም በቃ መኪና ተገልብጬ አልፋለሁ፣ ከፎቅ ፎቅ እዘላለሁ። ምንድን ነው የሚባለው? Parkour ይባላል። Parkour እሰራለሁ፣ stuntman እሰራለሁ።
በዚህ reality show ላይ ተከስቶ አንቺ የማትረሺው ነገር፣ ከህሊናሽ የማይጠፋ ነገር አለ የምታስታውሽው?
For me, the biggest, just the memory I have is like the night before the film crew was coming to my house.
ለመጀመሪያ ጊዜ የካሜራ crew ዎች ነገ ለቀረጻ ይመጣሉ ያሉኝ ቀን ስገላበጥ ነበር የነጋው። ነገር ግን አንዴ ስገባበት በቶሎ ነው የለመድኩት።
I did it, and now we're here. So.
ቆይ አሁን ልጃችሁ reality show ላይ እንዲካተት ብትጠየቂ?
Yeah, our son is involved in the show because he was born on TV.
ልጃችን አማራጭ ስላልነበረው እንግዲህ ከውልደቱ ጀምሮ እስካሁን የ show አካል ነው። ያው እንግዲህ ሲያድግ ምን እንደሚል አናውቅም።
እኔ አሁን reality show ላይ መቅረብ ብፈልግ ምንድን ነው ማድረግ ያለብኝ?
I think you're doing pretty well for yourself right now. You want to change?
Yeah, I want to change my profession.
አሁንም አንተ ጥሩ ቦታ ላይ ነው ያለኸው፣ ግን profession ኤን እቀይራለሁ ካልክ ያው ቢኒ አንዳንድ ጥቆማዎችን በደንብ ይሰጥሃል። እኔም ጥሩ ጥሩ ሰዎችን አስተዋውቅህና በኢትዮጵያ ምርጥ የሆነ የ reality ፕሮግራም ታዘጋጃለህ።
And then you can have the best reality show in Ethiopia.
እያየው ነበረ አሪያና፣ reality show ላይ ስትቀርቢ ሁል ጊዜ ጸጉርሽንና ሜካፕ መሰራት ይኖርብሻል ማለት ነው? ሁልጊዜ አምሮ ለመታየት።
On camera.
I feel like I should do that, but I can't do that.
በእርግጥ ሜካፕ ማድረግ አለብኝ፣ ግን አላረግም። እንዲያውም ከ show በኋላ ድክም ያለ አለባበስ ለብሼ ሱፐር ማርኬት ሄድኩና እንደ አጋጣሚ አድናቂዎች አግኝተውኝ ፎቶ እንነሳ ሲሉኝ እምቢ ብያቸው ነበር።
Some kind of a horror movie monster or something. And people are like, "Oh, can I take a picture with you?" I was like, "No, absolutely, you cannot."
By the way, Ari,
የኢትዮጵያ ሙዚቃን ታደምጫለሽ?
የኢትዮጵያ ሙዚቃዎችን አዳምጣለሁ።
እስኪ የትኛውን ዘፋኝ ነው በጣም የምታደንቂው?
ከቢኒ ውጭ ማለት ግን?
He might kill me if I say somebody else. Who's my favorite?
Without be, huh?
Besides you.
ውሳኔ why don't you say that just?
I like Teddy Afro. Everybody likes Teddy Afro.
Okay.
ያው ብዙ ሰው ቴዲን ይወዱታል። እኔም የቴዲ አድናቂ ነኝ። ከሱ ውጭ ደግሞ የቤቲ ጂ ገርዬ የሚለው ዘፈን ትርጉሙን ባላውቀውም በጣም ያዝናናኛል።
But it's a beautiful song.
What is the song?
ገርዬ.
ገሪ።
ገርዬ.
ትንሽ እስኪ ዝፈኝልና።
Oh gosh, no, no, no.
Please.
አንተ አዝናኝ አይደለም? እስኪ ሞክረው።
See it.
እኮ just እኮ
I know, but then,
እሺ።
I will never live it down.
ገሪ።
ገርዬ፣
ገርዬ ይኸው።
ገርዬ ገርዬ ገርዬ
He's a natural.
አበላሸ ነው እኛ እንግሊዝኛ ዘፈን አስመሰል ነው። ገርዬ
ቆይ አሁን ከቢኒ ሰውነት የበለጠ የምትወጂው ምኑን ነው?
Is there something up there?
His brain.
ጭንቅላቱን ብቻ ነው እንዴ የምታደንቂው? ጡንቻውንስ?
You want to show everybody, show us your six pack? Oh, now you're the one who doesn't want to do it.
By the way, Ari.
Okay.
በነገራችን ላይ አሪያና እኔ two pack አለኝ።
እኔ አንድ pack ነው ያለኝ።
ገብቶሻል? ግን ቱፓክ ያልኩት ይሄንን ነው።
ቱፓክ።
ቱፓክ አለ።
ቱፓክ ሻኩር።
ያ።
አይ እንዴት ነው አሪን ማሳቅ እኮ ይከብዳል አይደል? አሪ።
እስኪ ስለ ኢንስታግራም ተከታዮችሽ ንገሪኝ።
Yeah, I have.
አዎ፣ እኔ ከ210 ሺህ የሚበልጡ ተከታዮች አሉኝ።
On Instagram.
Is that true?
እውነት ነው ዶናልድ ትራምፕ ያንቺ የኢንስታግራም ተከታይ ናቸው?
Listen, Donald, if you're listening.
ዶናልድ ትራምፕ ነው ያልከኝ? እሱ እኮ ከአብዛኛው social media ታግዷል። እንዴት ብሎ ይከተለኛል?
ይቅርታ ሚስተር ትራምፕ፣ ለካ ኢንስታግራሙ ተዘግቷል። ክሪስ ብራውንስ ይከተልሻል?
Yeah, Chris Brown, if you're watching this, you're more than welcome to follow me. And you can follow Benny, but I'm kind of the musical one,
ክሪስ ብራውን እያየህ ከሆነ follow አድርገን። ሌዲ ጋጋ ደግሞ የእኛን show እንደምትከታተል ሰምቻለሁ። ትዊተሯ ላይም post ያደረገች ይመስለኛል።
The show because she's saying she retweeted someone or something. I don't.
She wrote in the Twitter.
I don't know. I don't remember if it was Lady Gaga or someone else.
John Legend and just
በደንብ እንዲብራራልኝ እንደውም እፈልጋለሁ። የ reality show አካል ለመሆን እንዴት ቻልሽ? እንዴት ቻላችሁ? እስኪ በደንብ ንገሪ።
So I called the phone number and I asked them, do you help people get visas for the U.S.? Do you help foreigners get visas? They said, "We do not do that. We only work with people who have already gotten a visa."
መጀመሪያ ደውዬ የጠየኩት ነገር show ላይ ብንቀርብ ቢኒን ቪዛ እንዲያገኝ ትረዱታላችሁ ወይ ብዬ ነበር የጠየኩት። ምክንያቱም ከቢኒ ጋር አሜሪካ ሄጄ መውለድ ነበር የፈለኩት። ከዛም እነሱ እንደዛ ማድረግ እንደማይችሉ ነገሩኝ። ሁለተኛ እቅዴ ቢኒ ቪዛ ካላገኘ ልጄን ኢትዮጵያ መጥቼ መውለድ እንደሆነ ስነግራቸው በጣም ነበር በደስታ የተቀበሉኝ።
What?
That's crazy. We love it.
And they start the shooting.
Yeah, pretty much like very soon after that.
አስቸጋሪ የሆኑ ባህሪዎችሽ ምንድን ናቸው ብትባይ መናገር ትችያለሽ?
What's my annoying habit? I have a lot of annoying habits.
በእርግጥ ብዙ አስቸጋሪ ባህሪዎች አሉኝ። በብዛት የሚያስቸግረኝ ግን ከተናገርኩ በኋላ ነው የማስበው።
I could do better to think before I act.
ሰይፉ በኢቢኤስ ይህን ይመስል ነበረ። በመላው ዓለም በጣም ታዋቂ ናቸው። እንግዳ ያደረግኳቸው reality show በመላው ዓለም ይታያል። እኛ ሀገርም ዲኤስቲቪ ላይ መከታተል ትችላላችሁ። መልካሙን ሁሉ ተመኝተናችኋል። አሪ እናመሰግናለን። አመሰግናለሁ አሪ።
Okay. Besides ምንም አይደለም, how should I answer you?
መልካም ምሽት።
መልካም ምሽት and አመሰግናለሁ for having me on your show.
መልካም ምሽት። Thank you.
ሶፊ፣ በዚህ አጋጣሚ ማመስገን ብችል ቢፈቀድልኝ ደስ ይለኛል። መጀመሪያ እግዚአብሔር ሕይወቴን ስላስተካከለልኝ እግዚአብሔርን አመሰግናለሁ። በመቀጠል ደግሞ ማስተር አክሊሉ ከህፃን እናትና አባቴ ከሞቱ ጀምሮ ማስተር አክሊሉ እዚህ ድረስ አድርሶኛል። እሱን ማመስገን እፈልጋለሁ። በዋነኛነት ደግሞ የፈረንሳይ ሌጋሲዮን ልጆች ትኬት ሳይኖረኝ ትኬት እየቆረጡ እየላኩኝ እንድወዳደር ብዙ ነገሮች support አድርጎኛል።
ህይወቴን
ቀይሮታል። እነሱ በጣም support ከማድረግ የፈረንሳይ ልጆችን በጣም አመሰግናለሁ።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት። ክሎዝ ሲቲ የወንዶች አልባሳት።
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።